ሰላም፣ እንደምን ከረማችሁ የትንሳኤ መልቲሚዲያ ቤተሰቦች። ዛሬም እንግዲህ እንደሁሌው እንደተለመደው ጥፍጥ ያሉ ትረካዎችን ወደ እናንተ ልናደርስ ተገኝተናል። ዛሬ ደግሞ የሴት ዛፍ ቅርንጫፍ ከሚለው የዋሲሁን በላይ መጽሐፍ ላይ ወደሚቀጥለው የሚለውን ስራ ነው ይዤላችሁ የመጣሁት። እንደተለመደው አብራችሁን ቆዩ። ከዛ በፊት ግን like፣ share እና subscribe ማድረጉን እንዳይረሱ። የህሊናን፣ የቤትን፣ የልብን፣ የጉያን በር መክፈት ለየቅሎች ናቸው። አፍን መክፈት ግን ነውሩ ይበዛል፣ ህሊና ስለሚመዘን። ወደ የትም ይወስዱንና ወደ የትም አያደርሱንም። ቀስ እያለ ያካፋ የነበረው ዝናብ እናቱ እንደሞተችበት ሕፃን ምርር እያለ ማልቀሱን ቀጠለበት። እኔ ለራሴ ሲፈጥረኝ ለክረምት መጥፎ ስሜት ነው ያለኝ። ስሜቴ ይሞታል። ድሮም ክረምት ለድሃ ድህነቱን ያባብስበታል እንጂ ምንም አይፈይድለትም። እከክን እንከክ በያዘው እጅ እንደማከክ የማስበው ግማሽ ነው። የምስቀው የጠፋ እሳት ይመስላል። ውሃ ያረበረበው አመድ እሳት የሚናፍቅ ታቅፌ አልሞቅም፣ ቆስቁሰውኝ አልነድም። ዝናቡ አቁሞ እንኳን ደመናው በፈገግታ ካልታጀበ ገጹ ካላበራ ውስጤ እንደ ጨለመ ቆፈን ተተብትቦ ይቀመጣል። ወደሚቀጥለው ለመሸጋገር ይቸግረኛል። በሰፊው ምድጃ ላይ ተርከክ ብሎ የሚነደው እሳት መንፈሴን ሊያሞቅልኝ አልቻለም። እሳቱ ባዶ እንዳይሆን በአዲሱ ማንቆርቆሪያ ሻይ ጥጃለሁ። ነቢይ አምሽቼ መጥቼ በተነጋገርነው ነገር አኩርፎ ጥግ ተቀምጦ መጽሐፍ ያነባል። ያነባበረው እግሩ አንደበት ነበረው። ውስጡ የሆነ ነገር እያላመጠ እንደሆነ ያስታውቃል። ያለ ስልት ይወዛወዛል። መጽሐፉን ገለጠው እንጂ እያነበበው እንዳይደለ ነገረኝ ሁኔታው። ከነብይ በላይ የተሰቀለው የሰርጋችን ፎቶ መኮራረፋችን አይቶ እሱም ያኮረፈ ይመስላል። ስቀን አንስቅም። ቤቱ ውስጥ ማንም የሌለ ነው የሚመስለው። ያጎደልኩት ወይም የጎደለብን ነገር ምንድን ነው? ደጁ በዝናቡ ቤቱ በኩርፊያ ቀዝቅዟል። ይቅርታ የማይዳብሰው የፍቅር ከንፈር የርኅራኄ ልብ ማንኳኳትን አይችልም። ስለሆነ ሁሉ የከንፈሩ ጉልበት ስር ተንበርክኬ ይቅርታ ብጠይቀው በወደድኩ፣ ግን ኩርፊያውን መናድ አልቻልኩም። አውቃለሁ ሕሊና ውስጥ የሚመላለሰውን አውቃለሁ፣ የቤቴን ቅዝቃዜ። እኛ ቀድመን ካልሞቅንስ? ይገባኛል ልቡ እንደተቀየመብኝ፣ ግን ክፍት ብሎ የተለየ ነገር የለም። መነጋገር ማንን ገደለ? የሰርጋችንን ፎቶ ስመለከት ፎቶ ቤት ያገኘናቸው ሽማግሌ ትዝ አሉኝ። ትኩስ ሙሽራ ነበሩ። ልክ እንደ ፒኮክ ወይም ቀለሙ ያልፈዘዘ ቢራቢሮ፣ የእያንዳንዷ የትዝታዎች ጠብታ ያልደረቀብኝ፣ እይታዎች ሁሉ ያልደበዘዙ፣ የልቤ ደስታ እረፍቷን አጣጥማ አልጨረሰችም። ፎቶዎቹን እየመረጥን ነው። አይኖቻችን ተደነጋግረዋል። የውቦችን ውብ አንድ ፎቶ ለመምረጥ ግራ ግብት አለን። ሁሉም በትልልቁ ቢሆኑና እንደ ስዕል ኤግዚቢሽን ቤታችን ላይ ብንሰቅለው ተመኘው። ከማማሩ የተነሳ ምርጫም ለካ ይቸግራል። ነብይ ምርጫዬ ስለሚስማማው በስተቀኝ ካለው ሰፊ መቀመጫ ላይ ሆኖ የሌላ ሰው ፎቶ አልበም ያገላብጣል። እኔና ካሜራማኑ ኮምፒውተር ላይ ሆነን አይናችንን ተክለን ለመምረጥ ተቸግረናል። የእርሱም የኔም ምርጫዎች ያምራሉ። ጋሻ ጽባ፣ እስኪ ከነዚህ ከአራቱ ለሚያድግ የቱ ይሻላል? ፎቶ አንሺ ዮሐንስ ሽማግሌውን ጠየቃቸው። አንገታቸውን በሁለታችን ትከሻ መሃል ልከው ይሄ ብለው አሳዩት። ልብ ያረፈ። እሱም እንደዛው ተስማማሽ በሚል አይን በፈገግታ ፊቱን ለጥያቄ ጋበዘ። ተስማምቻለሁ ብዬ ራሴን ባውንታ ነቀነኩት። አንቺስ ሙሽሪት? ሽማግሌው በሚጣፍጥ ጎርናና ድምጽ ጠየቁኝ። አዎ አልኳቸው። እንደተቀመጥኩ አንገቴን ቀና አድርጌ በመሽኮርመም ፈገግታ ከዋክብት እንደበዛበት ሰማይ እየረጨው፣ በጣም ታምራላችሁ፣ በዛ ላይ ወጣቶች ናችሁ። ሁለት መሆን መታደል ነው። በዚህ በእናንተ ጊዜ ለመዝለል እንጂ ማን ለመሰብሰብ ይወስናል? ወጣትነት ሁሉም ነገሩ ያምርበታል። ብትስቂ ሳቅሽ ርችት ይተኩሳል። ብታኮርፊ ኩርፊያሽ በራሱ ውበት አለው። ጊዜው የፍቅር ቅመም ስለሆነ ብቻ ወጣትነትና አስተዋይነት ከታከለበት ሁሉም ነገሩ የሚያምር ነው። ፈገግ አልኩ። ለአዲስ ሙሽራ እንዲህ ሲዜምላት ደም ያሞቃል። ቢራቢሮነት ተሰማኝ። እንደ ፒኮክ ቀለሜን አጎላሁ። ጭራዬን ነሰነስኩ። የኮረኮሩኝ ያህል ተሰማኝ። ተጫዋችነታቸው ያስታውቃል። ወፍራም ናቸው። ኑሯቸውን ሳይሆን ደስታቸውን ገጻቸው ላይ አነበብኩ። ፊት ሰሌዳ ነው። እድሜን፣ ንጽህናን፣ የዋህነትን፣ ዘመንን ያስነብባል። ቤቱ ውስጥ ያሉት ሰራተኞች በሙሉ ጋሻ አጽባ ጋሻ አጽባ ይሏቸዋል። ፎቶ ማጠቢያ ማሽኑ ጋር ያለችው ጥቁር ቆንጆ ነብይዬን አተኩራ ታየዋለች። ስትስቅ የጥርሷ ብርሃን አይን ይኮረኩራል። በውስጤ የሆነ ነገር ተሰማኝ። ቢያንስ የተመረጠ ባል እንዳለኝ። ጋሻ አጽባ ደስተኝነታቸው ነፃነት አበጅቶላቸዋል። ደስታቸው ደግሞ ሌላ ሰው ላይ የሚጋባ ተላላፊ ደስታ ነው። ቀና ብዬ አየኋቸው። ኮምፒውተር ውስጥ የኔና የነብዬን ፎቶ እያዩ ነው። ምናልባት በእኛ ፎቶ አማካኝነት ያሳለፉት ትዝታ እያዩ ይሆን? ምናልባት ብዙ ምናልባቶች ከሄዱበት ተመለሱ። ይኸውልሽ የኔ ልጅ፣ ቁም ነገር ልምከርሽ። የሴት ልጅ ፈገግታ እቅፍ ነው። የቀዘቀዘ ባሏን ታሞቅበታለች። በምንም መልኩ ለባሏ ከአንደበቷ ውሸት መውጣት የለበትም። አይ እኔ አውቃለሁ ሙሉ ነኝ አትበይ። ጎዶሎ መሆንሽ ከታወቀሽ ሰርክ ለመሙላት ትር ትር ትያለሽ። ሴት ልጅ ያሰበችው አይደለም ልታስበው የምታስበው ሁሉ ለባሏ መናገር አለባት። አሁንም ቢሆን እንደዛው። መደባበቅ ሕይወት አይደለም። ሴት የምትችለውን ያህል ወንድ አይችልም። ሴት ችላ ችላ የቆረጠች ያህልም አያህልም ወንድ ባንድ የሚተወው። ያኔ የሰበሰበችውን ትበትናለች። መልሳ ለመሰብሰብ ዘመናት ይወስድባታል። እድሜዋ ላይ ድር ያደራል። ስለዚህ የኔ አበባ ሕይወት ሰርጎ አይደለም ሐረጉን ያዘለው ዛፍ እንጂ። በራስ መቆም ግማሽ ሙሉነት ነው። አነጋገራቸው አይጠገብም። ለምን እንዲህ ሊሉኝ ቻሉ? ማን ናቸው? በራስ መቆም ግማሽ ሙሉነት ነው ምን ማለት ነው? አይናቸው ውስጥ የተጻፈው የዋህነት ከልብ አባት መሆናቸውን ይናገራል። የኔ አበባ ተሞክሮዬን ልንገርሽ። አንቺን የሚመሳስሉ ሁለት ሴት ልጆቼን ድሬያለሁ። ሀብት አይደለም የሰጠኋቸው፣ ስንቅም አልቋጠርኩ። ከምክር የዘለለ ያን ላንቺም አንቺም ለባልሽ ሶስት ነገር አትከልኪው። ሰውነቴን በሙሉ ጆሮ አደረኩት። ጉጉቴ ከምን የመነጨ እንደሆነ እንጃ። የሚሉትን ጠበቅኩ። ባሌ ነቢይ ከተቀመጠበት ሆኖ አሻግሮ እየሰማን ነው። በቃላቸው ለብ ያለ ሳቅ ይስቃል። ሳቁ ቁጥብ ከመሆኑ በላይ የብርሃን ጠበልን ይረጫል። የፍቅር ፈውስ። እና ይኸውልሽ አበባዬ፣ አንደኛው እኛ ወንዶች ሆዳችንን እንወዳለን። ስለዚህ የምትለውን ቃል በጣም ረገጥ አደረጓት። ስለዚህ ለባልሽ አንቺም ጣፍጠሽ ቤት ያፈራውን አጣፍጠሽ አቅርቢለት ከንጹህ ፈገግታ ጋር። የፈተፈትሽው አይደለም ያቦካሹ ይጣፍጠዋል። ሁለተኛ ደግሞ በምንም ተአምር ገላሽን አትንፈጊው። ለወንድ ልጅ የነፍሱ መናፈሻ የሚስቱ ገላ ነው። አንቺ ለባልሽ ኖታ ያልወጣሽለት የኤዶም ሙዚቃ ነሽ። ባልሽ ብቻ የሚሰማሽ። አንቺ ስታቀነቅኝለት የአንቺ ገላ ያክማል። አንቺ ለባልሽ ጋራጅ ሁኚ። ውልቅልቅ ቢልም በገላሽ ትጠግኘዋለሽ። ከት ብዬ ሳኩ። እንዲህ ማን ይናገራል? እንዲህ ማን ይሰጣል? አያስቅም፣ አያስቅም። ፈንዲሻይ ስትውይ ስታድሪ ታይዋለሽ። የስጋ ግለትን የትኛውም ውሃ አያበርደውም ከሴት ልጅ ገላ በስተቀር። ሶስተኛው ደግሞ ባልሽ ሰው ባለበት ቦታ ሁሉ ክብር ስጩ እንጂ አፍሽን ከፍተሽ አትናገሪው። ፊትሽን እሳት የበላው ሰፌድ አታድርጊበት። ቢናገርሽ እንኳን ሰው ፊት እንደ መቅለል ህመም የለም። ሞገሱ ነሽና በፈገግታሽ ከሰው በላይ አድርጊው። አንቺ ያልፈለግሽውን ፈገግታና ክብር ራሷ ፀሐይም እንኳን አትሰጠውም። እና ሙሽራዬ እነዚህን ሰላም እንደምን ከረማችሁ የትንሳኤ መልቲሚዲያ ቤተሰቦች። ዛሬም እንግዲህ እንደሁሌው እንደተለመደው ጥፍጥ ያሉ ትረካዎችን ወደ እናንተ ልናደርስ ተገኝተናል። ዛሬ ደግሞ የሴት ዛፍ ቅርንጫፍ ከሚለው የዋሲሁን በላይ መጽሐፍ ላይ ወደሚቀጥለው የሚለውን ስራ ነው ይዤላችሁ የመጣሁት። እንደተለመደው አብራችሁን ቆዩ። ከዛ በፊት ግን like፣ share እና subscribe ማድረጉን እንዳይረሱ።
የህሊናን፣ የቤትን፣ የልብን፣ የጉያን በር መክፈት ለየቅሎች ናቸው። አፍን መክፈት ግን ነውሩ ይበዛል፣ ህሊና ስለሚመዘን። ወደ የትም ይወስዱንና ወደ የትም አያደርሱንም። ቀስ እያለ ያካፋ የነበረው ዝናብ እናቱ እንደሞተችበት ሕፃን ምርር እያለ ማልቀሱን ቀጠለበት። እኔ ለራሴ ሲፈጥረኝ ለክረምት መጥፎ ስሜት ነው ያለኝ። ስሜቴ ይሞታል። ድሮም ክረምት ለድሃ ድህነቱን ያባብስበታል እንጂ ምንም አይፈይድለትም። እከክን እንከክ በያዘው እጅ እንደማከክ የማስበው ግማሽ ነው። የምስቀው የጠፋ እሳት ይመስላል። ውሃ ያረበረበው አመድ እሳት የሚናፍቅ ታቅፌ አልሞቅም፣ ቆስቁሰውኝ አልነድም። ዝናቡ አቁሞ እንኳን ደመናው በፈገግታ ካልታጀበ ገጹ ካላበራ ውስጤ እንደ ጨለመ ቆፈን ተተብትቦ ይቀመጣል። ወደሚቀጥለው ለመሸጋገር ይቸግረኛል። በሰፊው ምድጃ ላይ ተርከክ ብሎ የሚነደው እሳት መንፈሴን ሊያሞቅልኝ አልቻለም። እሳቱ ባዶ እንዳይሆን በአዲሱ ማንቆርቆሪያ ሻይ ጥጃለሁ። ነቢይ አምሽቼ መጥቼ በተነጋገርነው ነገር አኩርፎ ጥግ ተቀምጦ መጽሐፍ ያነባል። ያነባበረው እግሩ አንደበት ነበረው። ውስጡ የሆነ ነገር እያላመጠ እንደሆነ ያስታውቃል። ያለ ስልት ይወዛወዛል። መጽሐፉን ገለጠው እንጂ እያነበበው እንዳይደለ ነገረኝ ሁኔታው። ከነብይ በላይ የተሰቀለው የሰርጋችን ፎቶ መኮራረፋችን አይቶ እሱም ያኮረፈ ይመስላል። ስቀን አንስቅም። ቤቱ ውስጥ ማንም የሌለ ነው የሚመስለው። ያጎደልኩት ወይም የጎደለብን ነገር ምንድን ነው? ደጁ በዝናቡ ቤቱ በኩርፊያ ቀዝቅዟል። ይቅርታ የማይዳብሰው የፍቅር ከንፈር የርኅራኄ ልብ ማንኳኳትን አይችልም። ስለሆነ ሁሉ የከንፈሩ ጉልበት ስር ተንበርክኬ ይቅርታ ብጠይቀው በወደድኩ፣ ግን ኩርፊያውን መናድ አልቻልኩም። አውቃለሁ ሕሊና ውስጥ የሚመላለሰውን፣ አውቃለሁ የቤቴን ቅዝቃዜ። እኛ ቀድመን ካልሞቅንስ? ይገባኛል ልቡ እንደተቀየመብኝ፣ ግን ክፍት ብሎ የተለየ ነገር የለም። መነጋገር ማንን ገደለ? የሰርጋችንን ፎቶ ስመለከት ፎቶ ቤት ያገኘናቸው ሽማግሌ ትዝ አሉኝ። ትኩስ ሙሽራ ነበሩ። ልክ እንደ ፒኮክ ወይም ቀለሟ ያልፈዘዘ ቢራቢሮ፣ የእያንዳንዷ የትዝታዎች ጠብታ ያልደረቀብኝ፣ እይታዎች ሁሉ ያልደበዘዙ፣ የልቤ ደስታ እረፍቷን አጣጥማ አልጨረሰችም። ፎቶዎቹን እየመረጥን ነው። አይኖቻችን ተደነጋግረዋል። የውቦችን ውብ አንድ ፎቶ ለመምረጥ ግራ ግብት አለን። ሁሉም በትልልቁ ቢሆኑና እንደ ስዕል ኤግዚቢሽን ቤታችን ላይ ብንሰቅለው ተመኘው። ከማማሩ የተነሳ ምርጫም ለካ ይቸግራል። ነብይ ምርጫዬ ስለሚስማማው በስተቀኝ ካለው ሰፊ መቀመጫ ላይ ሆኖ የሌላ ሰው ፎቶ አልበም ያገላብጣል። እኔና ካሜራማኑ ኮምፒውተር ላይ ሆነን አይናችንን ተክለን ለመምረጥ ተቸግረናል። የእርሱም የኔም ምርጫዎች ያምራሉ። ጋሻ ጽባ፣ እስኪ ከነዚህ ከአራቱ ለሚያድግ የቱ ይሻላል? ፎቶ አንሺ ዮሐንስ ሽማግሌውን ጠየቃቸው። አንገታቸውን በሁለታችን ትከሻ መሃል ልከው ይሄ ብለው አሳዩት። ልብ ያረፈ። እሱም እንደዛው ተስማማሽ በሚል አይን በፈገግታ ፊቱን ለጥያቄ ጋበዘ። ተስማምቻለሁ ብዬ ራሴን ባውንታ ነቀነኩት። አንቺስ ሙሽሪት? ሽማግሌው በሚጣፍጥ ጎርናና ድምጽ ጠየቁኝ። አዎ አልኳቸው። እንደተቀመጥኩ አንገቴን ቀና አድርጌ በመሽኮርመም ፈገግታ ከዋክብት እንደበዛበት ሰማይ እየረጨው፣ በጣም ታምራላችሁ፣ በዛ ላይ ወጣቶች ናችሁ። ሁለት መሆን መታደል ነው። በዚህ በእናንተ ጊዜ ለመዝለል እንጂ ማን ለመሰብሰብ ይወስናል? ወጣትነት ሁሉም ነገሩ ያምርበታል። ብትስቂ ሳቅሽ ርችት ይተኩሳል። ብታኮርፊ ኩርፊያሽ በራሱ ውበት አለው። ጊዜው የፍቅር ቅመም ስለሆነ ብቻ ወጣትነትና አስተዋይነት ከታከለበት ሁሉም ነገሩ የሚያምር ነው። ፈገግ አልኩ። ለአዲስ ሙሽራ እንዲህ ሲዜምላት ደም ያሞቃል። ቢራቢሮነት ተሰማኝ። እንደ ፒኮክ ቀለሜን አጎላሁ። ጭራዬን ነሰነስኩ። የኮረኮሩኝ ያህል ተሰማኝ። ተጫዋችነታቸው ያስታውቃል። ወፍራም ናቸው። ኑሯቸውን ሳይሆን ደስታቸውን ገጻቸው ላይ አነበብኩ። ፊት ሰሌዳ ነው። እድሜን፣ ንጽህናን፣ የዋህነትን፣ ዘመንን ያስነብባል። ቤቱ ውስጥ ያሉት ሰራተኞች በሙሉ ጋሻ ጽባ፣ ጋሻ ጽባ ይሏቸዋል። ፎቶ ማጠቢያ ማሽኑ ጋር ያለችው ጥቁር ቆንጆ ነብይዬን አተኩራ ታየዋለች። ስትስቅ የጥርሷ ብርሃን አይን ይኮረኩራል። በውስጤ የሆነ ነገር ተሰማኝ። ቢያንስ የተመረጠ ባል እንዳለኝ። ጋሽ አጽብሃ ደስተኝነታቸው ነፃነት አበጅቶላቸዋል። ደስታቸው ደግሞ ሌላ ሰው ላይ የሚጋባ ተላላፊ ደስታ ነው። ቀና ብዬ አየኋቸው። ኮምፒውተር ውስጥ የኔና የነብዬን ፎቶ እያዩ ነው። ምናልባት በእኛ ፎቶ አማካኝነት ያሳለፉት ትዝታ እያዩ ይሆን? ምናልባት ብዙ ምናልባቶች ከሄዱበት ተመለሱ። ይኸውልሽ የኔ ልጅ፣ ቁም ነገር ልምከርሽ። የሴት ልጅ ፈገግታ እቅፍ ነው። የቀዘቀዘ ባሏን ታሞቅበታለች። በምንም መልኩ ለባሏ ከአንደበቷ ውሸት መውጣት የለበትም። አይ እኔ አውቃለሁ ሙሉ ነኝ አትበይ። ጎዶሎ መሆንሽ ከታወቀሽ ሰርክ ለመሙላት ትር ትር ትያለሽ። ሴት ልጅ ያሰበችው አይደለም ልታስበው የምታስበው ሁሉ ለባሏ መናገር አለባት። አሁንም ቢሆን እንደዛው። መደባበቅ ሕይወት አይደለም። ሴት የምትችለውን ያህል ወንድ አይችልም። ሴት ችላ ችላ የቆረጠች ያህልም አያህልም ወንድ ባንድ የሚተወው። ያኔ የሰበሰበችውን ትበትናለች። መልሳ ለመሰብሰብ ዘመናት ይወስድባታል። እድሜዋ ላይ ድር ያደራል። ስለዚህ የኔ አበባ፣ ሕይወት ሰርጎ አይደለም ሐረጉን ያዘለው ዛፍ እንጂ። በራስ መቆም ግማሽ ሙሉነት ነው። አነጋገራቸው አይጠገብም። ለምን እንዲህ ሊሉኝ ቻሉ? ማን ናቸው? በራስ መቆም ግማሽ ሙሉነት ነው ምን ማለት ነው? አይናቸው ውስጥ የተጻፈው የዋህነት ከልብ አባት መሆናቸውን ይናገራል። የኔ አበባ፣ ተሞክሮዬን ልንገርሽ። አንቺን የሚመሳስሉ ሁለት ሴት ልጆቼን ድሬያለሁ። ሀብት አይደለም የሰጠኋቸው፣ ስንቅም አልቋጠርኩ። ከምክር የዘለለ ያን ላንቺም አንቺም ለባልሽ ሶስት ነገር አትከልኪው። ሰውነቴን በሙሉ ጆሮ አደረኩት። ጉጉቴ ከምን የመነጨ እንደሆነ እንጃ። የሚሉትን ጠበቅኩ። ባሌ ነቢይ ከተቀመጠበት ሆኖ አሻግሮ እየሰማን ነው። በቃላቸው ለብ ያለ ሳቅ ይስቃል። ሳቁ ቁጥብ ከመሆኑ በላይ የብርሃን ጠበልን ይረጫል። የፍቅር ፈውስ። እና ይኸውልሽ አበባዬ፣ አንደኛው እኛ ወንዶች ሆዳችንን እንወዳለን። ስለዚህ የምትለውን ቃል በጣም ረገጥ አደረጓት። ስለዚህ ለባልሽ አንቺም ጣፍጠሽ ቤት ያፈራውን አጣፍጠሽ አቅርቢለት ከንጹህ ፈገግታ ጋር። የፈተፈትሽው አይደለም ያቦካሹ ይጣፍጠዋል። ሁለተኛ ደግሞ በምንም ተአምር ገላሽን አትንፈጊው። ለወንድ ልጅ የነፍሱ መናፈሻ የሚስቱ ገላ ነው። አንቺ ለባልሽ ኖታ ያልወጣሽለት የኤዶም ሙዚቃ ነሽ። ባልሽ ብቻ የሚሰማሽ። አንቺ ስታቀነቅኝለት የአንቺ ገላ ያክማል። አንቺ ለባልሽ ጋራጅ ሁኚ። ውልቅልቅ ቢልም በገላሽ ትጠግኘዋለሽ። ከት ብዬ ሳኩ። እንዲህ ማን ይናገራል? እንዲህ ማን ይሰጣል? አያስቅም፣ አያስቅም። ፈንዲሻይ ስትውይ ስታድሪ ታይዋለሽ። የስጋ ግለትን የትኛውም ውሃ አያበርደው።